በህይወት ሳላችሁ ልትለማመዱትና ልትተገብሩት ከሚገባው mindset ወይንም ደግሞ አስተሳሰቦች ውስጥ አንዱ ምንም እንደማይጎዳ ሰው መሆን ነው። ምንም ነገር የማይጎዳው ሰው፣ ምንም ነገር የማያጠቃው ሰው፣ ውስጡ የማይሸረሸር ሰው ማለት ነው። አሁን በዚህ ሰዓት ምን እያሰባችሁ እንደሆነ አውቃለሁ። ጂም ሮን ምን አስበህ ነው? የሰው ልጆችን እኮ በጣም ቀዝቃዛ ሁኑ እያልክ ነው። ከስሜቶቻችን ጋር ልንገናኝ አይገባንም? ይህንንስ እንዴት ታብራራዋለህ ትሉኛላችሁ። እኔም ጉዳዩን በዚህ መንገድ ተመልከቱ ትላለሁ። የሰው ሮቦት ሁኑ እያልኳችሁ አይደለም። ስሜቶቻችሁን ሙሉ ለሙሉ ትታችሁ ምንም የማይሰማው ሰው ሁኑ አላልኩም። እንደውም በተቃራኒው ነው። የሰው ልጅ ተሞክሮ የተሞላው በስሜት ብቻ ነው። ደስታ፣ ሐዘን፣ ጭንቀት፣ ፍርሃት እናም ሌሎችም ስሜቶች በመካከል ይገኛሉ። እኔ እያልኳችሁ ያለሁት በህይወት ውስጥ ለማይቀር ሐዘን፣ ለማይቀር ነገር ራሳችሁን አታወርዱ፣ ራሳችሁንም አታሰቃዩ ነው ምለው። ምክንያቱም እነዚህ ነገሮች እናንተ ትልቁን ህልማችሁን እንዳታሳኩ የሚያደርጓችሁ ነገሮች ናቸው። በውስጣችሁ የተቀመጠላችሁ ኃይል በጣም ትልቅ ነው። የራሳችሁ የሆነ potential አላችሁ። ለምን ታባክኑታላችሁ? ምክንያቱም ነገሩን ከተመለከትነው ህይወት ቀላል እንዳልሆነች እናያለን። ከተወለድንባት ደቂቃ ጀምሮ ብዙ አይነት ችግሮችን እያየን እንመጣለን። በህይወታችን በእያንዳንዱ stage ላይ ችግሮች ያጋጥሙናል። ችግሮችን ማምለጥ አንችልም። ጨቅላ ህጻናት እያለን እናለቅሳለን። የምናለቅሰውም ሲርበን፣ ምቾት ሳይሰማን ሲቀር፣ ሲደክመን ወይንም ደግሞ እንቅልፋችን ሲመጣ ነው። ትንሽ አደግ ብለን ደግሞ እንደ ልጆች ስንሆን በጓደኞቻችን ስንገፋ፣ በጓደኞቻችን ስንሰደብ ወይንም ደግሞ ሳንስማማ ስንቀር እያለቀስንና እያዘንን እንመጣለን። በልጅነት እድሜያችን እነዚህ ናቸው ትልልቆቹ ችግሮቻችን። አሁን ከነዚህም አለፍን። ትላልቅ ሰዎች ከሆንን በኋላ ልባችን ይሰበራል። ብዙ አይነት ውድቀቶችን እናያለን። ከብዙ ነገር እንሰናክላለን። የምንወዳቸውንም ሰዎች እያጣን እንመጣለን። እንደዚህ እንደዚህ እያለ የህይወት ስቃይ በጣም ብዙ እየሆነ ይሄዳል። ስለዚህ ምን ለማለት እየሞከርኩ ነው? መንገዱ ምን ጊዜም ቢሆን smooth አይሆንም። ለስላሳ መንገድ አገኛለሁ ብላችሁ እንዳትጠብቁ። አለፍ አለፍ እያለ የሆነች ጉድጓድ ነገር ታገኛላችሁ። እነሱም ሰለቹኝ ካላችሁ ገና ምን አያችሁ? መንገዳችሁን እንድትቀይሩ የሚያደርጓችሁ መንገድ የሚዘጉ ነገሮችም ይመጣሉ፣ ትላልቅ ነገሮች። ስለዚህ እነዚህን ሁኔታዎች ማምለጥ የማትችሉ ከሆነ አንድን እውነት መረዳት አለባችሁ ማለት ነው። የህይወት መሰረታዊ እውነታ ነው እለዋለሁ። በህይወት የሚያጋጥመንን ነገር መቆጣጠር አንችልም። እንቆጣጠር ብንልም የምንችለው ነገር አይደለም። ነገር ግን እንዴት respond እንደምናደርግ ወይንም ደግሞ ለተፈጠረው ነገር እንዴት ምላሽ እንደምንሰጥ በደንብ መቆጣጠር እንችላለን። ሁሉም ሰው የህይወቱን መንገድ እየተጓዘ ነው። በዛ መንገድ ላይ የሚያጋጥመው መሰናክል አለ። ያቺን መሰናክል አልፋለሁ ሲል ይወድቃል። በወደቀበትም ሰዓት እየጎዳ ያለው መውደቁ ሳይሆን ከወደቀ በኋላ የሚይዘው አመለካከት ወይንም ደግሞ ውድቀቱ አይምሮ ላይ የፈጠረበት ጫና ነው። ትክክለኛው ጉዳት የሚመጣው ከራሳችን ምላሽ ነው። ይህንን በደንብ እርግጠኛ ሆኜ ልነግራችሁ እችላለሁ። ምክንያቱም በህይወቴ በጣም ብዙ እንደዚህ አይነት ተሞክሮች አጋጥመውኛል። ከብዙ ዓመታቶች በፊት ልክ ይህንን ሙያ እየጀማመርኩ እያለ በጣም ብዙ እምቢዎችና ወደ ኋላ የሚያስቀሩ ፈተናዎች አጋጥመውኛል። ዝንጥ እላለሁ፣ እንደ ሁኔታው ለብሳለሁ፣ በደንብ ራሴን አዘጋጃለሁ፣ ሰዓቴንም አክብሬ ወደ ቀጠሮ ቦታ ለመገኘት እሞክራለሁ። አብዛኛውን ጊዜ ወደ ሰዎች ቢሮ ነው የምሄደው። እነሱም በራቸውን ፊቴ ላይ ይዘጉብኛል። ምንም ያህል ብዘጋጅ፣ ምንም ያህል ብዘንጥ፣ ምንም ያህል ይዤ የምመጣው ነገር ጥሩ ቢሆንም ከጊዜ ጊዜ ምንም የተለወጠ ነገር አልነበረም። ሁልጊዜ እምቢ እባላለሁ። ሁልጊዜ በሩ ፊቴ ላይ እንደተዘጋ ነው። Proposal ሳዘጋጅ ሁልጊዜ የልቤን አውጥቼ የነፍሴን ነው የምጽፈው። ምንም የማስቀረው ነገር የለም። Investor ኦቹ ቢሮ እመጣለሁ። እንደዛ ተጠብቤ የጻፍኩትን ነገር ፊት ለፊቴ ሲቀዱት አየዋለሁ። በቃ ጉዳት ማለት ያ ነበረ። Ego ዬን ወደ ታች አወረደው፣ confidence ኤንም ህልሜንም እየገደለው ሄደ። አሁን ታዲያ በዛ ሰዓት ምንድን ነው አንድ ያለኝ አማራጭ? ምላሽ መስጠት አይደለ? በቀላሉ ይሄ ነገር በጣም ከባድ ነው ይቅርብኝ ማለት እችል ነበረ። ያጋጠሙኝ መሰናክሎች ከጉዞዬ እንዲያስቀሩኝ መፍቀድም እችል ነበር። ምንም ያግደኝ ነገር የለም። ነገር ግን እንደዛ አይነት ምላሽ ከሰጠው በኋላ ህይወቴ ተራ ህይወት ነው የሚሆነው። ሶፋዬ ላይ ቁጭ ባልኩ ሰዓት ሁልጊዜ አይምሮዬ ላይ ጸጸት ብቻ ነው የሚመጣብኝ። ነገር ግን እንዳልኳችሁ የዛን ጊዜ የተማርኩት አንድ በጣም ምርጥ የሆነ ነገር ነበረ። ሰዎች እኔን እንዴት እንደሚቀበሉኝና እንደሚመለከቱኝ መቆጣጠር አልችልም። ነገር ግን ምላሼን መቆጣጠር እችላለሁ። እነዛ ጊዜያቶች እኔን እንደማይጎዱኝ ራሴን ማሳመን ነበረብኝ። ምላሼን በዛ መንገድ ላይ የተመሰረተ ነበረ። በጊዜው ነድፈውኛል፣ አልዋሽም፣ ልክደውም አልችልም። ነገር ግን ለትንሽ ጊዜ ነበረ። ያ ነገር ለረጅም ጊዜ ወደ ታች እንዲያስቀረኝ አልፈለግኩም፣ አልፈቀድኩምም። ከመሬት ላይ ተነሳው፣ አዋራውን ከልብሴ ላይ አራገፍኩ። ከዛም ከበፊቱ የበለጠ determination ወይንም ደግሞ ቁርጠኝነት ይዤ ጉዞዬን ድጋሚ ጀመርኩ። አያችሁ፣ በህይወት ምንም ነገር እንደማይጎዳው ሰው መሆን ስትጀምሩ ቀስ በቀስ ምንም የማይሆን ወይንም የማይንቀጠቀጥ አቋም ይኖራችኋል። Unshakable resilience። ያም ደግሞ ከተፈጠረው ነገር ወዲያውኑ እንድታገግሙና እንድትመለሱ ያደርጋችኋል። ፈተናው ምንም ይሁን መመለሻ መንገድ ይኖራችኋል። እዚች ምድር ላይ የተሰጣችሁን ጊዜ ቁጭ ብላችሁ ቁስላችሁን ከመላስና ከመንከባከብ ይልቅ ሀሳባችሁን እንዳለ ሰብሰብ አድርጋችሁ ሙሉ ለሙሉ ትኩረታችሁን መኖር የምትፈልጉት ህይወት ላይ ታደርጋላችሁ። አሁን ታዲያ በዚህ ሰዓት ጥያቄ ይኖራችኋል። ጂም፣ ይህ ማለት እኮ ስሜትን መግታት ማለት ነው። ስሜቶቼን ዋጥ አድርጌ እንዴት ነው የምኖረው እያላችሁ ትጠይቃላችሁ። እኔም ደግሞ በተቃራኒው ነው ባይ ነኝ። ምንም ነገር እንደማይጎዳው ሰው act ማድረግ ወይንም ደግሞ ማስመሰል የሚሰማችሁን ስሜቶች በሙሉ መንገድ ወይንም ደግሞ በሙሉ ሁኔታ እንዲሰማችሁ ያደርጋል። ሂደቱም ለእናንተ በጣም አዲስ ይሆናል። ስሜቶቻችሁንም በአዲስ መንገድ እየተመለከታችሁ ትመጣላችሁ። ጤናማ በሆነ መንገድ እየሄዳችሁበት ነው ማለት ነው። ማልቀስ ባለባችሁ ላይ ታለቅሳላችሁ። ንዴት በውስጣችሁ ካለ ታወጡታላችሁ። ነገር ግን ዞሮ ዞሮ ዋናው ነጥብ ላይ ስትመጡ consciously ነው ውሳኔዎችን የምትወስኑት። በነዛ ስሜቶች ላለመገዛት ቆርጣችሁ መነሳት አለባችሁ። እዛው ጋር የሚያበቃ ነገር ነው። ልዘን ካላችሁ የምታዝኑት ለጥቂት ጊዜ ነው። መናደድ ካለባችሁም የምትናደዱት ለጥቂት ጊዜ ነው። እነዛ ስሜቶች እናንተን ሊመሯችሁ አይገባም። ተግባሮቻችሁ በእነዚህ ስሜቶች የተደገፉ መሆን የለባቸውም። ይህንን ስል ማርከስ አውሬሊየስ የተናገረው ነገር ትዝ አለኝ። The universe is change። አጽናፈ ዓለም ለውጥ ናት። ህይወታችን የሐሳባችን ውጤት ነች። ይቺን ምድር ለመቀየር ብትሞክሩ አትችሉም። ያጋጠሟችሁን መጥፎ ነገሮች ልትቀይሩ አትችሉም። ነገር ግን ሐሳቦቻችሁን መለወጥ ትችላላችሁ። ምንን በተመለከተ ካላችሁ የጎዷችሁን፣ ፈተና የሆኑባችሁን ነገሮች ላይ አስተሳሰባችሁንና አመለካከታችሁን ትለውጣላችሁ። ራሳችሁን በእነዚህ experience ኦች ወይንም ደግሞ ተሞክሮች መሰየም ትችላላችሁ። እንዲገድቧችሁ ማድረግ ትችላላችሁ። አይ አሻፈረኝ ካላችሁ ደግሞ እነሱ የእናንተ መገለጫ ሳይሆኑ እናንተ ከነሱ በላይ ሆናችሁ ማለፍም ትችላላችሁ። የዛኔ ከፍታ ላይ ያስቀመጣችሁትን ግብ የምትመቱበት እድላችሁ ከፍ እያለ ይመጣል። አሁን ታዲያ ይህንን ሁሉ ነገር ስል ግን ምንም ነገር የማይጎዳው ሰው መሆን ቀላል ነው እያልኩ አይደለም። በአንድ ምሽትም ይመጣል እያልኩ አይደለም። በጣም ብዙ ልምምድ ይጠይቃል፣ ዲስፕሊን ይጠይቃል። በዛ ላይ ደግሞ ውስጣችሁ ውስጥ ጥንካሬ እንዳለ ማመንና የራስን ዋጋን ማወቅን ይጠይቃል። ስለዚህ ቁጭ ብዬ ስነግራችሁ ግሪክ ውስጥ የተፈጠረ አንድ ታሪክ ትዝ አለኝ። በጣም ታዋቂ wrestler ነበረ፣ ማይሎ ይሰኛል። ክሮተን ከምትባል ከተማ ነው የመጣው። ታሪኩ የሚጀምረው ማይሎ ሕፃን ልጅ እያለ ትናንሽ ጥጃዎችን በትከሻው ላይ ይሸከም ነበረ። ይህንን የሚያደርገው በየቀኑ ነው፣ አንድም ቀን ሳይስት። ያቺ ጥጃ እያደገች በመጣች ቁጥር ማይሎም ከፍ እያደረገ ትከሻው ላይ ማስቀመጡን ቀጥሏል። ይህም የሱን ጥንካሬ እየጨመረለት ሄደ ማለት ነው። ትልቅ ሰው ከሆነ በኋላ ግን በቀላሉ አንድ በሬ ትከሻው ላይ ማስቀመጥ የሚችል wrestler ነበረ። አሁን ታዲያ ይህንን ለምንድን ነው የምነግራችሁ? Acting as if nothing hurts you ወይንም ምንም ነገር እንደማይጎዳው ሰው መሆንም ልክ እንደዚሁ ነው። አንድ አይነት ሂደት ነው የምትከተሉት። ትንሽ ጉዳይ ትይዛላችሁ፣ ያቺንም እያሳደጋችኋት ልክ በሬ እንደተሸከመው ወጣት ትሆናላችሁ። ምንም ነገር አይረብሻችሁም። ስለዚህ በህይወት ጥቃቅን የሚባሉ ችግሮቻችሁንና ጉዳቶቻችሁን ፈልጋችሁ ማግኘት የመጀመሪያችሁ ስራ ነው። ጉዳቱ ይሰማችኋል? አዎ። ከዛ ግን ከጉዳቱም ዘላችሁ ማለፍ ትችላላችሁ የሚባለው ጥያቄ ላይ አዎ ብላችሁ ማለፍ አለባችሁ። በዛ ሸክም ራሳችሁን ዝቅ ከምታረጉ ትከሻችሁ ላይ ያዙትና ከፍ በሉ። በጊዜ ሂደት ጉዳቶቻችሁ እየበረከቱ ሲመጡ እናንተም በዛው ልክ እየጠነከራችሁ ትሄዳላችሁ። የጉዳቱ ብዛት የእናንተን ጥንካሬ እያሻሻለ ይመጣል። ችግርን የመጋፈጥ ችሎታችሁም በዛው ልክ በጣም እየጨመረና እያደገ ይመጣል። ያም ለምን ያግዘኛል ካላችሁ የህይወት ዓላማችሁን እንዳታሳኩ የሚያደርጓችሁን ማንኛውንም አይነት ነገሮች እንድትጋፈጡና እንድታልፉ ይረዳችኋል። በህይወቴ ከተከሰቱት ነገሮች አሁንም ሌላ ምሳሌ ልሰጣችሁ ነው። ከብዙ ዓመታቶች በፊት በጣም ትልቅ የሚባል የ professional ህይወቴን ውድቀት ያመላከተ ነገር ነበረ። ሙሉ ለሙሉ ነበር የሰበረኝ። ጂም ሮን፣ ጉዳዩ ምንድን ነው ካላችሁኝ ለብዙ ዓመታት ስለፋበት የነበረው የ business partnership በጣም አስቀያሚ በሚባል ደረጃ ገንዘቤን በጨረሰበት ሁኔታና እኔንም በሰበረኝ ሁኔታ ነገሩ አበቃ። ምስቅልቅል ያለ ሁኔታ ውስጥ ነበር የገባሁት። ህልሞቼ እንዳለ ገደል ገቡ። ለራሴ ያለኝንም ዋጋ እዛው እየጣልኩ መጣሁ። በቃ ሙሉ ለሙሉ ተሰባብሬ ነበር። ዓለም የተከፈለች ነበር የመሰለኝ። እኔ አልዋሻችሁም። ለጊዜም ቢሆን ራሴን በጣም ወቅሼ ነበረ። ህመሙንም በውስጤ ይዤ አዝዬ ስዞር ነበረ። ለራሴም ቁጭ ብዬ ሳዝን ነበረ። ከሁሉም ነገር በላይ ግን የምር ግን እኔ ስኬታማ እሆናለሁ ብዬ ራሴን መጠራጠርም ጀመርኩ። ለትንሽ ጊዜ በዚህ አስተሳሰብ ውስጥ ከተቀበርኩ በኋላ አንድ ነገር በአይምሮዬ ላይ መጣ። ህመሜንና ጉዳቴን እያባበልኩ ቁጭ ማለቴ ነገሩን ጭራሽ እያባባሰ ይቀጥላል እንጂ መቼም እንደማይቀንስ ገባኝ። ከአዳዲስ የስራ እድሎች ራሴን እየያዝኩ እንደሆነ ተረዳሁ። ስለዚህ conscious የሆነ ውሳኔ የዛን ቀን ወሰንኩ ማለት ነው። ምንም ነገር እንዳልጎዳኝ፣ ያ ነገር ልቤ ላይ ምንም አይነት ተጽዕኖ እንዳልፈጠረ ሳይሆን በቃ ሙሉ ለሙሉ እንደተረሳ ነገር ቆጠርኩ። እነዛ ስህተቶችና እነዛ ጉዳቶች እኔን እንዳይወክሉኝ፣ መጠሪያዬ እንዳይሆኑና የወደፊት እርምጃዬንም እንዳይወስኑ አደረግኩ። ተመልሼ መስራት ወዳለብኝ ነገር ዞርኩ። እይታዬ በፊት በነበረኝ ቦታ ላይ ተመለሰ። በዚሁም አንድ የሚያስገርም ነገር ልንገራችሁ። በዛን ወቅት በጣም አስደንጋጭና ልብ ሰባሪ ነው ብዬ ያሰብኩት ነገር በሕይወቴ ትልቁ በረከት ሆነልኝ። ምክንያቱም መንገዴን በደንብ አድርጌ እንዳጠና፣ በደንብ አድርጌ እንድገመግምና ጉዞ መንገዴን እንዳስተካክል የረዳኝ ብቸኛው ነገር ነበረ። የዛኔ ባጋጠመኝ ነገር በጣም ተጎድቼ እስከ ዛሬ ድረስ ተሸክሜው ብኖር ኖሮ አሁን ከፊታችሁ የቆመውን ጂም ሮንን ልትመለከቱ አትችሉም። ልክ እንደዚህ ሁሉ በጣም ብዙ እታች መቅረት የነበረብኝ ሁኔታዎችን ለአንድ ሰዓት ለ2 ሰዓት ላጫውታችሁ እችላለሁ። በጣም ብዙ ታሪኮች አሉኝ። የህይወቴን ዝቅታ ያየሁባቸው በጣም ብዙ አጋጣሚዎችም አሉ። እነዚህ ስቃይና ህመሞችም ህይወቴን ለመቅበር ሲሞክሩ ተመልክቻለሁ። ነገር ግን ምንጊዜም ቢሆን ከኔ የሚሰጠው ምላሽ እነሱን የሚቃረን እስከሆነ ድረስ ምንም ነገር እንደማልሆን ገብቶኛል። እኔ ካልተንበረከኩ እነሱ ሊያንበረክኩኝ አይችሉም። እኔ ተሸክሜው ልዙር ካላልኩ እነሱ መጥተው እኔ ላይ አይንጠለጠሉም። ይህንን ስላችሁ ምንም አይነት ስሜት አልተሰማኝም እያልኳችሁ ሳይሆን ተሰምቶኝ ነበረ። ነገር ግን እነዛ ስሜቶች ተግባሮቼ ላይ ትልቅ የሚባል impact ወይንም ደግሞ ተጽዕኖ እንዲያደርጉ አላደረኩም። እኔ ማን እንደሆንኩ አውቄ የራሴን ዋጋ ጥርት አድርጌ አስቀምጬ ነበረ። ምክንያቱም እውነታውን ከተመለከታችሁት እናንተ ጠንካራ ነኝ ብላችሁ ከምታስቡት በላይ ጠንካራ ናችሁ። እችላለሁ፣ እቋቋማለሁ ብላችሁ ከምታስቡት ነገር በላይ ብዙ ነገሮችን መቋቋም ትችላላችሁ። በውስጣችሁም ማለቂያ የሌለው ድፍረትና ብዙ አይነት ስጦታዎችን ይዛችኋል። ከእናንተ የሚጠበቀው ነገር እነዛ ያጋጠሟችሁ ነገሮች የእናንተን ነፍስና መንፈስ ሊጎዱት እንደማይችሉ ማመን ብቻ ነው። አሁን ይገባኛል ይህንን ነገር ስል ለተቀማጭ ሰማይ ቅርብ ነው ወይንም ሲያወሩት ይቀላል ልትሉ ትችላላችሁ። እውነት ነው። ነገር ግን ይሄ በጣም ቀላል ነገር የሚሆነው ከራሳችሁ ጋር በጣም ግልጽ መሆን ስትችሉ ነው። በጣም ብዙ ስራ ይጠብቃችኋል። በየጊዜውም ራሳችሁ ላይ መስራት መቀጠል አለባችሁ። ነገር ግን ከዛ በላይ ከራሳችሁ ጋር እውነት እውነቷን ብቻ ማውራት አለባችሁ። ራሳችሁን ለመዋሸት ከሞከራችሁ ነገሩ ሁሉ ይበላሻል። ውስጣዊ ማንነታችሁ በጣም ጠንካራ ሆኖ ሊገነባ ይገባል። ምንም አይነት ውጫዊ ኃይሎች ቢመጡ ውስጣዊ ማንነታችሁን ሊነኩት ወይንም ደግሞ ሊያሸንፉት አይገባም። የሰዎች አስተያየት፣ አሉባልታ ወይንም ደግሞ ሀሜት አይጎዳችሁም። አሁን ያልኳችሁ ነገር በትክክል ከተገበራችሁ፣ ማለትም ደግሞ ምንም ነገር እንደማይጎዳው ሰው መሆን ከቻላችሁ፣ ውስጣችሁ እስከ ዛሬ ነበር ወይ ብላችሁ የምትጠይቁትን ሰላም ታገኛላችሁ። ንቅንቅ የማትሉለትና ሁሌም ከፊታችሁ የምታስቀድሙለትንም ዓላማ ታገኛላችሁ። ከዚሁም ጋር በራስ መተማመናችሁን እየጨመራችሁና እያሳደጋችሁ ትመጣላችሁ። ተራ የሚባለውንም ህይወት ትታችሁ የምታልፉት በዚህ ጊዜ ነው። ከብዙ ሰዎች እየተለያችሁ የምትመጡት በዚች ሰዓት ነው። ምክንያቱም ምንም አይነት ድምፅ እናንተ ውስጥ የለም። ሰዎች በፍርሃትና በጥርጣሬ ሲሞሉ እናንተ ጋር ሰላምና ጸጥታ ነው ያለው። በከባባድ ጊዜያቶች ደግሞ እንደነዚህ አይነት ድምጾች በጆሮአችሁና በአእምሯችሁ የማይመጡ ከሆነ ትልቅ ሰላም ውስጥ ናችሁ። ጉዳዩም እናንተ ባሰባችሁት መንገድ ሊፈታላችሁ ይችላል። ሌላው ቀርቶ ወደ እናንተ የሚመጡት ሰዎች እናንተን በጥሩ መንገድ ባይቀበሏችሁ፣ አመለካከታቸው ምንም ደስ የማይል ቢሆን እንኳን እነሱን አይነት ሰዎች በጣም በተረጋጋ መንፈስ በሰከነ አንደበት ማስተናገዳችሁን ትቀጥላላችሁ። ሰዎችን የሚያበሳጭ ነገር እናንተን አያበሳጭም። ምክንያቱም ምንም አይነት ነገር የማያበሳጫችሁና የማይጎዳችሁ ሰዎች ሆናችኋል። ነገር ግን እንዲጎዳችሁ የምትፈቅዱ ከሆነና አሁንም ቦታ የምትለቁ ከሆነ ትጎዳላችሁ። ስልጣኑ በእጃችሁ ላይ ነው አልኩ እንጂ ሙሉ ለሙሉ አይነካችሁም ማለት አይደለም። አንዳንድ ዛፎችን ተመልክታችኋል። ምንም አይነት መጥፎ ነገር ቢፈጠር ሊጎብጡ ወይንም ደግሞ ዝቅ ሊሉና ሊጣመሙ ይችላሉ እንጂ መቼም ቢሆን አይሰበሩም። እኔም እናንተን እንደዛ ሁኑ እያልኩ ነው። ትክክለኛ ኃይልንና ነፃነትን የምትይዙት በዛ ሰዓት ነው። መብረቅ ሊመታችሁ ይችላል። አውሎ ንፋስ ሊመጣ ይችላል። ምንም ነገር ሊያንቀሳቀሳችሁ ሊሞክር ይችላል። እናንተ ግን ቢያቅታችሁ እንኳን ዝቅ በሉ፣ ጎበጥ በሉ እንጂ ምንም ቢሆን የምትሰበሩ አትሆኑ። የሰው ልጅ ወደ ትልቅ አቅሙ እያንሰራራ የሚወጣው በዚህ መንገድ ነው። ጉዳት አይፈጸምም ወይንም ደግሞ ጉዳት የሚባል ነገር የለም ብሎ ጉዳዩን በመካድ ግን አይደለም። Reality ን ወይንም ደግሞ እውነታን መካድ አንችልም። ከተፈጠረ ተፈጠረ ነው። ነገር ግን እነዛን ጉዳቶች አይን ለአይን መገናኘት ነው። እናንተ ከዛ በላይ እንደሆናችሁ ማሳየት መቻል አለባችሁ። ውስጣችሁ ቁርጠኝነት ሊኖር ይገባል። በእነዚህ ጉዳቶች እንደማትመሩ በደንብ አድርጋችሁ ልታሳዩ ይገባል። እዚች ምድር ላይ የሚፈጠሩት ስቃዮች እንዳለ እናንተን ሊፈትኗችሁ አይገባም። እንደ እውነቱ ከሆነ ይፈትኗችኋል። ግን ደግሞ እናንተ ካልፈቀዳችሁ ያ ፈተና ጊዜያዊ ነው። ማንነታችሁን የሚውጥ አይነት ችግር አይሆንም። ሁልጊዜም ከችግሩ በላይ ሆናችሁ ታንሰራራላችሁ፣ በጎ በጎውን ትመለከታላችሁ። እኔ ብዙ ጊዜ እንደምለው unshakable resilience የሚፈጠረው በዚህ ሰዓት ነው። ስለዚህ ሁልጊዜም ከአንገታችሁ ቀና ብላችሁ ሂዱ፣ ምንም አትሆኑ። ታዋቂው አሜሪካን motivational speaker እና ደራሲ ጂም ሮን። ስለተከታተላችሁኝ አመሰግናለሁ።